በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ከዚህ ዕለት ከዚህ ደቂቃ ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታን የርኅራኄን ስራ እንድትሰራልን ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። በየጊዜው በየሰዓቱ በቸርነትህ እንዳትለየን እንማጸንሃለን። ለዘላለሙ አሜን። እግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ረድኤት፣ የእግዚአብሔር ጥበቃ አይለያችሁ። እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ፣ ይሰውራችሁ። እንደ እግዚአብሔር ፈቃድ በእግዚአብሔር ቃል ላይ ተመስርተን ስለ ሕይወታችን እግዚአብሔር የገለጸልንን ያህል እንነጋገራለን። እግዚአብሔር በመካከላችን ሆኖ እንዲያስተምረን በቅዱስ ቃሉ የራሱ ገንዘቦች እንዲያደርገን ቃሉን በልቡናችን እንዲያሳድርልን ቃሉን ከሚሻማን ከክፉ መንፈስ ሁሉ እንዲጠብቀን ፈቃዱ ይሆንልን። ዛሬ እንደ ርዕስ አድርገን የምንነጋገረው መንግሥተ ሰማያት በመካከላችሁ ናት በሚለው ርዕስ ይሆናል። መንግሥተ ሰማያት በመካከላችሁ ናት። ቃሉ የተገኘው ከወንጌል ቃል ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ወይንም በወቅቱ ለጠየቁት ሰዎች የነገራቸው የተስፋ ቃል ነው። እንግዲህ ክርስቲያን የሆንነው ወይንም ክርስቲያን ነን የምንለው ዋናው ዓላማው ለመንግሥተ ሰማያት ነውና መንግሥተ ሰማያት በመካከላችሁ ናት አለን ኢየሱስ ክርስቶስ። ክብር ምስጋና ለሱ ይሁንና ስለዚህ በዚህ ዙሪያ ነው የምንነጋገረው። መንግሥተ ሰማያት በመካከላችሁ ናት ማለት ምን ማለት ነው? ይህንን እንግዲህ በሰፊው ማየት ይኖርብናል። የክርስትናችን ዋናው ዓላማ ይሄ ስለሆነ ክርስቲያን የሆንነው መቼም ለመንግሥተ ሰማያት ነው ብለን ነው የምናምነው። ምንም ብዙም ጊዜ ክርስትናው የልማድ ብናደርገውም ዋናው መሰረቱ ግን ላመንና ለተረዳ ሰው ክርስትና ዓላማ መንግሥተ ሰማያት ነው። መንግሥተ ሰማያት በመካከላቸው ናት። ኢየሱስ ክርስቶስ የመንግሥተ ሰማያት የእግዚአብሔርን መንግሥት ለማየት እንፈልጋለን ለሚሉ ሰዎች የሰጠው መልስ ነው። ይሄ መንግሥተ ሰማያት በመካከላቸው ናት ብሎ ጌታ ኢየሱስ ክርስቶስ ለመናገር የበቃው ሰዎች ስለ እግዚአብሔር መንግሥት ስለጠየቁት ነው። እንግዲህ ስለ እግዚአብሔር መንግሥት ቀደም ብሎም በብሉይ ኪዳንም በተስፋ የተነገረ ስለሆነ እና በይበልጥ ፈሪሳውያን ይህንን ያውቃሉና የእግዚአብሔር መንግሥትን ለማየት እንፈልጋለን ለሚሉ ሰዎች ኢየሱስ ክርስቶስ ይህን መልስ ሰጠ ማለት ነው። ለጊዜው የእግዚአብሔር መንግሥት መቼ ትመጣለች ብለው ኢየሱስ ክርስቶስን የጠየቁት ፈሪሳውያን ናቸው። ፈሪሳውያን ናቸው። ፈሪሳውያን እንግዲህ ብዙ ታሪክ አላቸው በመጽሐፍ ቅዱስ እንደምንመለከተው። ግን ዛሬ ፈሪሳውያን የሚለውን ነገር የምንወስደው በግብዝነታቸው የሚጠሩበት አድርገን ሳይሆን በእውቀታቸው ነው። ምክንያቱም ፈሪሳውያን የሚባሉት በግብዝነት ብቻ አይደለም፣ አዋቂዎች ናቸው፣ ምሁራን ናቸው። ግብዝነቱ ስለሚጸናባቸው ነው ፈሪሳዊ የሚለው ነበር ወደ ግብዝነት ያመዘነው። ብዙውን ጊዜ የፈሪሳዊነት ጠባይ የግብዝነት ጠባይ ስለሚያጠቃቸው ነው እንጂ ፈሪሳዊ ማለት በመሰረቱ ግን አዋቂ ማለት ነው፣ የድሮ ስማቸው ነው። ፈሪሳውያንም ይላል ወንጌላዊ ሉቃስ፣ ፈሪሳውያንም የእግዚአብሔርን መንግሥት መቼ ትመጣለች ብሎ ቢጠይቁት መልሶ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም በዚያ አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናት አላቸው ይላል። የሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ እናገኛለን ይህን ማለት ነው። እንግዲህ የእግዚአብሔር መንግሥት መቼ ትመጣለች ነው የእነሱ ጥያቄና የእርሱ መልስ ደግሞ መንግሥተ ሰማያት በመጠባበቅ የምትመጣ አይደለችም ነው። እንግዲህ እንዴት አድርገው እንደጠበቋት መንግሥተ ሰማያት እርግጥ በዚህ ቀን ትመጣለች፣ በዚህ ዘመን ትሰጣለች የሚለው ከሰው አእምሮ በላይ ስለሆነ የእግዚአብሔር ውሳኔ ስለሆነ ሰው ሊያውቋት አይችልም ቀኗን ማለት ነው። በእኛም በኩል ያለው ይሄው ነው። በዚህ መሰረት ደግሞ እርሱ ምን ብሎ መለሰ? በመጠባበቅ በዚህ ቀን ብሎ ቀጠሮ ቀጥሮ በዚህ ቀን ትመጣለች የምትባል አይደለችም ነው። ሌላውም ደግሞ እዛ ጋ አለች እዚህ ጋ የለችም፣ እዚህ ጋ አለች እዛ ጋ የለችም የምትባልም አይደለችም ነው። በሌላ መልኩ አነጋገር ለዚህ ነው እነሆ በዚያ ናት ወይም በዚህ ነው አይሏትም ይላል። መንግሥተ ሰማያት በመካከላችሁ ናት አላቸው። በዛም አትባልም በወዲህም አትባልም መቼ ትመጣለችም አትባልም በመካከላችሁ ናት ይላል። የሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ እናገኛለን።
እንግዲህ ይህን ያለበትን መጨረሻ ላይ እንመጣበታለን። ከዛን ጊዜ ጀምሮ እንግዲህ ስለ መንግስተ ሰማያት ማለት ነው። ከዛን ጊዜ ጀምሮ እስከ ዛሬ ክርስቲያን ነን ያልን ሁላችን በየዕለቱ ሌትና ቀን መንግስትህ ትምጣ እያልን እየጠየቅን እንገኛለን። ይሄ ሁላችሁም የምታውቁት ነው። መቼም እንግዲህ አላቅም፣ አባታችን ሆይ የሚለውን ጸሎት የሚጸልዩ ሰዎች ሁሉ ይሄን እንደሚጠይቁ ነው። ስንቶቹ ይሄን እንደሚጸልዩ ባላውቅም አሁን የሚጸልዩትን ሰዎች ወክዬ ወይንም ደግሞ እነሱን በተመለከተ ነው የምናገረውና ከዛን ጊዜ ጀምሮ እነሱ ይህን ከጠየቁበት ወይንም ደግሞ ስለ መንግስተ ሰማያት ትምህርት ከተሰጠበት ጊዜ ጀምሮ ማለት ነው። ከዛን ጊዜ ጀምሮ ክርስቲያን ነን ያልን ሁላችን በየዕለቱ ሌትና ቀን መንግስትህ ትምጣ እያልን እየጠየቅን እንገኛለን እና መልካም ነው። ይሁንና መጠየቃችን መልካም ሆኖ እያለ ማለት ነው። ይሁንና በየዕለቱ መንግስትህ ትምጣ ብለን የምንጠይቀው እውነት በእግዚአብሔር መንግስት ውስጥ ለመኖር ፍላጎት ኖሮን ነው ወይስ መንግስተ ሰማያት ትምጣ በሉ የሚል ጽሑፍ ተጽፎ ስላገኘን? ስለ የትኛው ነው? እውነት እግዚአብሔር መንግስት ናፍቆን በእግዚአብሔር መንግስት ውስጥ መኖር ፈልገን የእግዚአብሔር መንግስት በመጣችና ከዚህ ከመከራ ዓለም በገላገለችን ብለን ነው ወይስ መንግስትህ ትምጣ የሚል ጽሑፍ ተጽፎ ስለተቀመጠ ነው የምንናገረው? እንግዲህ ጥያቄያችን እዚህ ላይ እያንዳንዳችን ራሳችንን እንጠይቅ። እውነት ዛሬ ብትመጣ በዛ ውስጥ ለመኖር ዝግጁ ነን ወይ? እግዚአብሔር መንግስት ውስጥ ለመኖር ዝግጁ ነን ወይ? አለበለዛም ደግሞ ጽሑፉ ተጽፎ ስላገኘን ብቻ እንዲህ በሉ የሚለው ተጽፎ ስለተገኘ ብቻ የምንናገር ይሆን? የትኛው ላይ ነው የኛ መስፈርት ያለው ወይንም ደግሞ የኛ እውቀት ወይንም ደግሞ የኛ ፍላጎት ያለው የት ነው? ዝም ብሎ መንግስት ትምጣ የሚለው ተጽፎ ተገኝቷልና ይህን መናገር ብቻ ነው ወይስ በዛ ውስጥ ለመኖር ዝግጁ ነን? ይሄ እንግዲህ የእያንዳንዳችን ድርሻ ነው። መልሱ ከእያንዳንዳችን የሚጠበቅ ነው። እኔን ሆናችሁ እናንተ ልትመልሱልኝ አትችሉም የኔን ጥያቄ ወይንም ፍላጎት፣ እኔም የእናንተን ጥያቄ እናንተን ሆኜ መመለስ አልችልም። እያንዳንዳችን ግን ለራሳችን ልቡና ጥያቄ ላስነሳው ልቡናችን መልስ ሊኖረን ይገባል። መንግስተ ሰማያት ወይም የእግዚአብሔር መንግስት በማያቋርጥ ሕይወት የሚኖሩባት አገር ናት። የእግዚአብሔር መንግስት የምትባለው ወይም መንግስተ ሰማያት፣ መንግስተ ሰማያት የእግዚአብሔር መንግስት አንድ ነው እና መንግስተ ሰማያት ወይም የእግዚአብሔር መንግስት በማያቋርጥ ሕይወት። ይሄንን የምልበት ምክንያት ሁላችሁ ትገነዘቡኛላችሁ ብዬ ተስፋ አደርጋለሁ። የሚያቋርጥ ሕይወት አለ። መቼ እንደሚያቋርጥ ባናቅም እንደሚያቋርጥ ግን ሁላችን እናምናለን፣ እያየንም ነው። በሌሎቹ ላይ የሕይወታቸው ሲቋረጥ እናያለን። እንኖራለን ሲሉ ሳይኖሩ ሲቀሩ እና የማያቋርጥ ግን አለ። ቋሚ የሆነ የማያቋርጥ ሕይወት ማለት ነው። ስለዚህ መንግስተ ሰማያት ወይም የእግዚአብሔር መንግስት በማያቋርጥ ሕይወት የሚኖሩባት አገር ናትና ሰላም የሰፈነባትን የእግዚአብሔርን መንግስት መመኘት መልካም ነው፣ ደስ የሚል ነገር ነው ማለት ነው። ባለቤቱም እግዚአብሔር የመረጠልን ነው። ይሄንን ተመኙ፣ በዚህ ሕይወት ለመኖር ተዘጋጁ ያለንም ለዚህ ነው። ያንን መመኘት ጥሩ ነው። ግን ምኞታችን ተጽፎ ስለተገኘ መንግስት ትምጣ የሚለው ነገር ተጽፎ ስለተገኘ ነው በየዕለቱ ተነስተን መንግስት ትምጣ የምንለው ወይስ በዛ ውስጥ ለመኖር ፈቃደኞች ሆነን በዛ ውስጥ መኖርን ወደን ፈቅደን ነው ወደ እንደዛ የምንለው? ይህ እንግዲህ ቅድም እንዳልኩት ለእያንዳንዳችን ልቡና የእያንዳንዳችን ሕሊና ይመልስለት። ነገር ግን መንግስት ትምጣ ከማለታችን በፊት እንደኔ ማለት ነው ወይንም እንደ ወንጌሉ መንግስት ትምጣ ከማለታችን በፊት በዚች ሀገር የሚኖሩ፣ በዚች ሀገር የምለው በመንግስተ ሰማያት ማለት ነው። በዚች ሀገር መንግስተ ሰማያት በተባለችው ወይም የእግዚአብሔር መንግስት በተባለችው ሀገር የሚኖሩ እነማን ናቸው? በዛች ሀገር ለመኖር ምን ማድረግ አለብን የሚለውን ጥያቄ መጠየቅና በምንናፍቀው በእግዚአብሔር መንግስት ለመኖር ፍላጎት እንዲኖረን ያስፈልጋል ማለት ነው። ስለዚህ በዛ ያን መንግስት ትምጣ ማለቱ ብቻውን በቂ ስላልሆነ በእግዚአብሔር መንግስት ትምጣ ከማለታችን በፊት ሳንዘጋጅ ማለት እኮ ነው። ሳንዘጋጅ መንግስት ትምጣ ብትመጣስ? ብትመጣ እንዲሁ ዝም ብሎ ይገባል እንደ እግዚአብሔር መንግስት? እና ይህንን በአግባቡ ማወቅ ይኖርብናልና በምንጸልይበትም ሰዓት ዝም ብለን መንግስት ትምጣ የሚለውን ንባብ ከማነብነባችን በተጨማሪ እንዴ ይሄ ነገር እኮ እኔ እኮ ለዚህ ነገር አልተዘጋጀሁም፣ ትምጣ አላልከኝም እንዴ አመጣሁልህ የእግዚአብሔር መንግስት ብሎ ቢነግረን ወይንም ቢናገረን ምን ይሆናል መልሱ? ስለዚህ በዚች ሀገር የምንኖረው ወይንም የሚኖሩት እነማን ናቸው? በዚች ሀገር ለመኖር ምን ማድረግ አለብን የሚለውን ጥያቄ መጠየቅ እና በምናፍቀው በእግዚአብሔር መንግስት ለመኖር ያ ዛሬ የምናደርገው ጥያቄ ይጠቅመናል። ምን እናድርግ? መጀመሪያ መንግስት ትምጣ የሚለው የልማዱ እንዳለ ሆኖ ማለት ነው። ግን በዛ ውስጥ ለመኖር ምንድነው ማድረግ ያለብን? ምንድነው መፈጸም ያለብን? ምንድነው መደረግ ያለበት የሚለው ነው። ለጥያቄያችን እንግዲህ ጥያቄ ጠይቀናል ማለት ነው። መልሱ ማን ይሰጠናል? ማን ነው መልሱን የሚነግረን? ምናልባት መልስ የሚነግረን እኮ የለም። ወይንም ድሮ እግዚአብሔር በመንፈስ በሰዎች ላይ አድሮ እንደሚናገረው ዛሬ ላይናገር ይችላል። ይህንም ደግሞ የእግዚአብሔር መንፈስ ተቃንተው በእግዚአብሔር መንግስት ለመኖር እንዲህ አድርግ የሚለን ሰውም በዓለም ላይ ላይኖር ይችላል። እነኚህ ሁሉ ላይኖሩ ይችላሉ። እንዴት እናድርግ ይሆናል? ይሄ የእኛ ድክመት ካልሆነ በስተቀር ትክክለኛውን በቂ መልስ የሚሰጠን አለ። ለጥያቄያችን በቂ መልስ የሚሰጠን የእግዚአብሔር ቃል መጽሐፍ ቅዱስ በመካከላችን ይገኛል፣ በእኛ ዘንድ አለ ማለት ነው። መንግስተ ሰማያት በመካከላችሁ ናት አይደለ? የትምህርታችንም ርዕስ እኮ ይህች ናት። መንግስተ ሰማያት በመካከላችሁ ናት ብሏልና ለዚህ ለጥያቄያችን መንግስተ ሰማያት ትምጣልን ብለን ከመጠየቃችን በፊት በመንግስተ ሰማያት የሚኖሩት እነማን ናቸው? በዛ ለመኖር ምን ማድረግ አለብን የሚለውን ጥያቄ ማንሳት ይጠቅመናል። ይህንን ካነሳን በኋላ ለጥያቄያችን በቂ መልስ የሚሰጠን ደግሞ የእግዚአብሔር ቃል መጽሐፍ ቅዱስ በመካከላችን አለ፣ በእያንዳንዳችን እጅ አለ፣ በእያንዳንዳችን ዘንድ ይገኛል ማለት ነው። መንግስተ ሰማያት በመካከላችሁ አለች የሚለው ማለት ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት በመካከላችሁ ናት ያለው ለጊዜው እርሱ በመካከላቸው ስለነበረ ነው። መንግስተ ሰማያት በመካከላችሁ ናት አይደለም ያለው እሱ ራሱ ነውና መንግስተ ሰማያት እኔን ነው፣ እኔን ያመነ እኔ የምለውን እኔ የማዘውን እኔ ስሩ የምለውን የሚሰራ ይወርሳልና መንግስተ ሰማያት እኔ ነኝ በማለቱ ለጊዜው እሱ ነው በመካከላቸው ነው ያለውና መንግስተ ሰማያት በመካከላችሁ ናት ማለት እኔ ነኝ ማለቱ ነው። በተረፈ ደግሞ ያው የሚናገረው ቃል ከህብረተሰቡ ጋር ይኖራልና መንግስተ ሰማያት በመካከላችሁ ናት ማለት ቃሉ መንግስተ ሰማያትን የምትወርሱበት፣ ምን ብትሰሩ መንግስተ ሰማያት እንደምትገቡ፣ በመንግስተ ሰማያት የሚኖሩት እነማን እንደሆኑ በዝርዝር የሚነግራችሁ ስለ መንግስተ ሰማያት የተጻፈ ቃል በእጃችሁ አለ ነው። አሁን በእኔና በእናንተ ዘመን ይሄ ነው ያለው። ስለ መንግስተ ሰማያት ማወቅ የምንፈልግ ከሆነ ትምጣ ብለን በየቀኑ የምንጠራው መንግስተ ሰማያት እንዴት አድርገን እንደምንገባባት፣ ምን ብንሰራ እንደምንኖርባት የሚነግረን የእግዚአብሔር ቃል ዛሬ በሁላችን መካከል አለ። በእጃችን በቤታችን አለ። ዛሬማ በሄድንበት ሁሉ ይከተለናል ማለት ነው። መንግስተ ሰማያት እየተከተለችን ነው ማለት ነው። በሌላ መልኩ አምላክ የሰው ስጋ ለብሶ ስለ መንግስተ ሰማያት ማስተማር ከጀመረበት ጊዜ ጀምሮ መንግስተ ሰማያት በሰዎች መካከል ናት። ከዛን ጊዜ ጀምሮ ማለት እስከ ዛሬ ድረስ መንግስተ ሰማያት በሰዎች መካከል ናት። እንግዲህ ሰዎቹ የእግዚአብሔር መንግስት መቼ ትመጣለች ነው የፈሪሳውያን። የኔና የእናንተም ደግሞ መንግስት ትምጣ ነው። በየቀኑ ተነስተን መንግስት ትምጣ፣ መንግስት ትምጣ፣ መንግስት ትምጣ ነው ጥያቄያችን። እውነት እንግዲህ ትክክለኛ ጥያቄ ከሆነ ማለት ነው። እና ከዛን ጊዜ ጀምሮ በመካከላችን ናት ነው። ስለዚህ ወደ ቅዱስ መጽሐፍ ስንገባ ዛሬም መንግስተ ሰማያት ከልብ ለሚፈልጋት፣ ይሄ በአፍ ዝም ብለህ መንግስት ትምጣ አይደለም። ከልብ ለሚፈልጋት መንግስተ ሰማያት ከልብ ከሚፈልጋት ሰው የራቀች አይደለችም። መቼ ትመጣለች ትምጣ ማለት የራቀች አይደለችም። አብራው ነው ያለችው። ቃሉን እንመለከታለን። ቅርብ መሆኑን ባለቤቱ መስክሮ ነው የነገረን። መንግስተ ሰማያት ቀርባለች ብሎ ነው የነገረን። ሩቅ ናት አላለንም። ከዛን ዘመን ጀምሮ ይላል እንግዲህ ዮሐንስ ከታሰረ በኋላ ማለት ነው። ከዛን ዘመን ጀምሮ የሚለው ወንጌሉ ከምን ዘመን እንደሆነ ሳይገልጽ እንዲሁ ከዛን ዘመን ጀምሮ ይላል እና ጌታ ከፈተና ከወጣ በኋላ፣ ዮሐንስ መጥምቅ ከታሰረ በኋላ፣ ከዮሐንስ መጥምቅ ማነው ከጌታ በፊት ዮሐንስ መጥምቅ ነበርና አስተማሪው፣ እሱ ከታሰረ በኋላ ማለት ነው። ከዛን ዘመን ጀምሮ ኢየሱስ ምን ይላል? መንግስተ ሰማያት ቀርባለችና ንስሐ ግቡ። አሁን መልሱን እያገኘ ነው ማለት ንስሐ የገባ መንግስተ ሰማያትን ያገኛል ማለት ነው። ንስሐ ደግሞ ምን ማለት ነው? እሱም ራሱን የቻለ ነው።
ዝም ብለን ቃሉን ብቻ ንስሐ ግቡ፣ ንስሐ ግቡ ወይም ንስሐ ገብቻለሁ፣ ንስሐ ገብተናል ብለን እናወራለን። No፣ ወሬ ብቻ መሆን no, no, no፣ በተግባር መታየት አለበት። ያ ተግባር እግዚአብሔር የሚፈልገው ተግባር አለ እያንዳንዳችን እና ሄደን ለቄስ መናዘዝ እንደዛ ያን ብቻ አድርገን ወስደነዋል። No, no, no፣ እንደሱ አይደለም መንግስተ ሰማያት። እና ስለ እሱ ደግሞ ሌላ ጊዜ እንነጋገራለን ስለ ንስሐ። ለማንኛውም ግን መንግስተ ሰማያትን ለማግኘት ከመንግስተ ሰማያት ጋር ለመዛመድ ወይም መንግስተ ሰማያት ገብቶ ለመኖር የመጀመሪያው ባለቤቱ ኢየሱስ ክርስቶስ የተናገረው ንስሐ ግቡ፣ በሰራችሁት ኃጢአት ተጸጸቱ፣ ከክፉ መንገዳችሁ ተመለሱ፣ ክፉ ከማድረግ እረፉ። ይሄ ማለት ነው ንስሐ መጸጸት፣ መመለስ፣ መናዘዝ፣ ከክፉ ነገር ማረፍ ማለት ነው የሚሆነው እና እያለ ይሰብክ ጀመረ ይላል። እንግዲህ ቀርባለች የሚለውን ነው የምንይዘው። መንግስተ ሰማያት በመካከላችሁ ናት ነው የትምህርታችን ርዕስ። መንግስተ ሰማያት በመካከላችሁ ናት ብሏል እና ኢየሱስ ክርስቶስም ሲያስተምር መንግስተ ሰማያት ቀርባለች እና መንግስተ ሰማያትን ለመውረስ በመንግስተ ሰማያት ውስጥ ለመኖር በተድላ በደስታ ለመኖር ምን ማድረግ አለብን? ንስሐ ግቡ። ምን ማድረግ እንዳለብን መጠየቅ አለብን ብዬ ነበርና መልሱ በከፊል እየተመለሰ ነው። ይኸው ንስሐ ግቡ ነው። ማቴዎስ 4 ቁጥር 16 ይቀጥልና ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል። ምን ያደረጉ ናቸው እዛ ውስጥ የሚኖሩት፣ እዛ ገብተው የሚኖሩት? እኛ እንግዲህ ዝም ብሎ መንግስተ ሰማያት ማለት ብቻ ነው። መንግስተ ሰማያት ትምጣ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው እና መንግስተ ሰማያት የእነርሱ ናትና። የማን ሀገር እንደሆነች እነማን እንደሚኖሩበት ወንጌሉ የእግዚአብሔር ቃል ይነግረናል ብያቸዋለሁ። ይኸው ይነግረናል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። እንግዲህ ጽድቅ ምንድን ነው ነው? ጽድቅ ሁላችሁም እንደምታውቁት እውነት ማለት ነው። እውነት በሌላ መልኩ ጽድቅ እውነት ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ማመን ጽድቅ ነው። እውነትን ነገር ይዞ በእውነተኛ እምነት ጸንቶ መቆየት ጽድቅ ነው። ስለ እውነተኛ እምነት ብሎ መሰደድ መሰደብ ጽድቅ ነው። ስለ ኢየሱስ ክርስቶስ ብሎ መሰደብ መሰደድ ጽድቅ ነው። ጽድቅን ዝም ብሎ መሰደድን አንፈልገውም ጨርሶ ነው። እኛ ለምን እንለዋለን? መሰደድ ስለ ኢየሱስ ክርስቶስ መሰደብም ሆነ መሰደድ ጽድቅ ነው። ባለቤቱ ነው ስለ ጽድቅ ብሏልና ያ እውነተኛ ስለ እውነተኛ ቃል ቃሉን አልለቅም ከቃሉ ወደኋላ ወደፊትም አልልም ብሎ በቃሉ አምኖ መገኘት ጽድቅ ነው። ስለዚህ መንግስተ ሰማያት የእነሱ ናት ይላል። ይቀጥልና ሲነቅፏችሁና ሲሰድቧችሁ ሲያሳድዷችሁ በእውነት ምክንያት እና በእኔ ምክንያትም ክፉንስ ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ብሏል። መንግስተ ሰማያት የሚገቡት እነዚህ ናቸው። እኛ ስለ ክርስቶስ ተብለን መናፍቃን ስለ ክርስቶስ ስም ብለን ተሰድበን ከሆነ መንግስተ ሰማያት የእኛ ናት። ትምጣ የምንለው መንግስተ ሰማያት እናገኛታለን። ይህንን የማይቀበል እኔ እንዲህ ስሜን ያጠፋሉ። ምን ስም አለህና ነው ስም የሚጠፋ? ስም ክርስቲያን ነው። በክርስቲያንነት ካፈርክ፣ ከጽድቅ ካፈገፈግክ ምን ስም አለ? ከክርስቶስ ውጪ ክርስቶስ ከሚሰጥ ስም ውጪ ያለ ስም ገደል ይግባ። ስም አለኝ አትበል። ስም የለህም ከክርስቲያን ውጪ። ክርስቲያን ነህ ስምህ። በክርስትና ካፈርክ እኔም ስለ ክርስቶስ ከተናገርኩ መናፍቅ ይሉኛል፣ ከመናፍቃን ጋር ተገናኘ፣ ወደ መናፍቃን ቤተክርስቲያን ሄደ ይሉኛል ብለህ ከእውነት የምታፈገፍግ ከሆነ ስም የለህም፣ ከነ ስም የጠፋ ነው። እና በውሸት ቢናገርባችሁ ዋጋችሁ በሰማያት ታላቅ ነው ነው ያለው። ደስ ይበላችሁ ሐሴትም አድርጉ። ምንድን ነው ያለው? ሲነቅፋችሁና ሲሰድቧችሁ እኮ ነው ያለው። በእኔ ምክንያት ሰርቀ ቀምተ ሳይሆን ስለ ክርስቶስ እውነትን እናገራለሁ። ሰው የሚጸድቀው በተረታ ተረት አይደለም። ሰው የሚጸድቀው የእግዚአብሔርን ቃል በመስማት ነው። እንደ እግዚአብሔር ቃል በመኖር ነው። እኛ ጽድቅ ፍለጋ እኮ ብዙ ሰዎች ወደ ኢየሩሳሌም እንሄዳለን። ውሸት። ኢየሩሳሌም በመሄድ ጽድቅ የለም። እንደ ኢየሩሳሌም አይደል እንደ አይሁድ ያሉት ጌታ የተሰቀሉበት። በእኛም ሀገር እንዲህ አይነት ቦታ እንሄዳለን እንጸድቃለን፣ እንዲህ ቦታ የረገጠ ይጸድቃል። ውሸት። እንዲህ የሚል ነገር የለም። ሰዎች የፈጠሩት ነው። ምክንያቱም የመንግስተ ሰማያት ፍላጎት ስላለን ይሄ ፍላጎት ብቻ ስለሆነ በምን እንደምናገኝ ስላላወቅን ዝም ብለን በደፈና ብቻ መንግስተ ሰማያት እንፈልጋለን ስለምንል ሰዎች ተጫወቱብን። ተረታቸውን ጽፈው በተረታቸው እንዲህ ቦታ ሄደህ ከተቀበርክ፣ እንዲህ ቦታ ከሆንክ አስከሬን ነው የሚያጸድቅ፣ ቦታ ነው የሚያጸድቅ፣ ወንጌልን ትተህ። ሌሎቹም ደግሞ ኢየሱስ ለአንተ ኃጢአት ሞቷል፣ ስለዚህ አትጠየቅም። ትጠየቃለህ፣ እንዳይመስልህ ትጠየቃለህ። አመፀኞች የእግዚአብሔርን መንግስት አይወርሱም ብሏል። ስለ ኃጢአቴ ክርስቶስ ተሰቅሏል ብለህ በኃጢአት ጭልጥ ብለህ ኃጢአትን የምትሰራ ከሆነ አትጸድቅም። ተመልከት፣ በቃሌ የሚኖሩ ይጸድቃሉ ነው ያለ እንጂ ቃሉን እያፈራረስክ እንደፈለክ እየጨፈርክ ኢየሱስ ለሕይወቴ ተሰቅሎልኛል፣ ስለ ኃጢአቴ ተጠያቂ አይደለም ብትል ትጠየቃለህ። አትዋሽ። እና ስለዚህ ትጠየቃለህ። በእኛም ደግሞ እንዲህ አይነት ቦታ ከሄድክ፣ እንዲህ አይነቱን የገድለ እገሌን ከሰማ የሚለው ወንጌል ከሰማ ትጸድቃለህ። ገድል ሰምተህ ትጸድቃለህ የሚል የለም። ይሄ ሰዎች ሆን ብሎ የተበተቡት ትብትብ ነው። እና ስለዚህ የምትጸድቀው ወንጌልን ሰምተህ ነው። ይሄ ወንጌል የሚልህን ስማ። እና ሲነቅፏችሁ ሲያሳድዷችሁ በእኔ ምክንያት፣ አዎ፣ ምናልባት በዓለም ላይ የተለያዩ መከራዎችን ተቀብለን ይሆናል በዘመናችን። እስቲ ከዛ ውስጥ ስለ ክርስቶስ ብለን የተቀበልነው ነገር ካለ እሰየው፣ ከሌለ ግን ያ ዋጋ የለውም፣ ዋጋ የሚያሰጥ አይደለም። ስለዚህ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነው። ማንን ያለ? ኢየሱስ ክርስቶስ ዋጋ ሰጪው ነውና ደስ ይበላችሁ። ዛሬ እንግዲህ ደስ በላችሁ ሐሴትም አድርጉ ነው ያለውና ዛሬ ስለ ክርስቶስ መከራ ስንቀበል፣ ሰዎች ሲሰድቡን፣ ሰዎች ክፉ ሰው ሲያወጡልን ደስ ልንል ሐሴት ልናደርግ ይገባናል። ይሄን ደግሞ ወንጌልን ስናውቅ ነው። ወንጌልን ካወቅ ሰዎች በወንጌል ምክንያት የሚያደርሱብን መከራ፣ የሚያደርሱብን ፈተና ሊያሰቅቀን አይችልም። ደስ ሊያሰኘን ይገባል። ምክንያቱም ደስ ይበላችሁ ሐሴት አድርጉ፣ ለምን? ዋጋችሁ ታላቅ ነውና። ማን ነው ያለው? ኢየሱስ ክርስቶስ። ዋሽተህ አይደለም። ሃይማኖቱን አጭበርብረህ አይደለም። ገና ለገና ከሰዎች ማህበር እለያለሁ ብለህ ከሃይማኖት አፈግፍገህ አይደለም። ስለ ሃይማኖት መስክረህ፣ እውነተኛውን ነገር ተናግረህ፣ ስለ ኢየሱስ ክርስቶስ መስክረህ ታላቅ ትሆናለህ። ታላቅ ዋጋ ይጠብቃል። ዋጋ ሰጪው ነው፣ ዋጋው ታላቅ ነው ያለው ማቴዎስ 5:10። የሚቀጥለው ሐዋርያው ደግሞ ይህንን ኢየሱስ ክርስቶስን ተከትሎ መከራ ተቀብሎ በአጠቃላይ ይህን ትምህርት ቃል በቃል በጆሮ የሰማው፣ ከዛም በኋላ ደግሞ እሱ ተግባራዊ ያደረገ፣ ሌሎቹ ተግባራዊ እንዲያደርጉ ለሚያስተምራቸው ተማሪዎች የጻፈውን የቅዱስ ጴጥሮስን መልእክት ነው የምንመለከተው። ምን ይላል? ስለ ክርስቶስ ስም፣ ስለ ማን ስም? ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርን መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከዚህ የበለጠ ምን ክብር አለ ታዲያ? የሰዎች ክብር ብፁዕ እገሌ፣ ቅዱስ እገሌ ብትባል ነገ ይቀራል። የውሸት ቅድስና፣ የውሸት ብፅዕና፣ ዋጋ የሌለው፣ ያልተለካ፣ መስፈርት ሚዛን የማይደፋ፣ በሰዎች ዘንድ ክቡር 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 ብትባል ዋጋ የለህም። ስለ ክርስቶስ ብትነቀፍ ስለ ምድራዊ ጥቅም አይደለም። ሰውን በማይገባ ነገር ተተናኩለ ማለት አይደለም። ስለ ክርስቶስ እውነት ተናግረ የክብር መንፈስ የእግዚአብሔርን መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ይህን ሰርተህ ነው መንግስተ ሰማያት የምትገባው። ይሄ ማለት ነው መንግስተ ሰማያት መንግስት ትምጣ የሚል ሰው በዚህ ውስጥ ማለፍ አለበት። በዚህ ውስጥ አልፍ ያለሁና ለዚህ መንግስት ብዬ ነው በዚህ ውስጥ ያለፍኩኝና ያቺ መንግስት ትምጣና ልኑርበት ወይንም ልኑርባት ማለት የሚገባው በዚህ ውስጥ ማለፍ የሚችል ሰው ነው። እኛ ዛሬ ምንም ነገር እንዲነካን አንፈልግም። ሰዎች አቦ አቦ እንዲሉን፣ እንዲያከብሩን የምናውቀውን ነገር መናገርም አንፈልግም፣ መመስከርም አንፈልግም። እንዴ ይሄ ነገር እንዴት ነው እንዲህ የሆነው ለማለት እንኳን አንፈልግም። ስለዚህ ከዚህ እየሸሸን መንግስት ትምጣ። እንዴት ዋሾች ከእውነት የሸሹ ሁሉ የሚኖሩባት ሀገር ናት እንዴ መንግስተ ሰማያት ትምጣ ብለህ የምትጠራት? እና በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ አለ ሐዋርያው፣ ከእናንተ ማንም ሰው ከክርስቲያን መካከል ማለት ነው እንደ ነፍሰ ገዳይ፣ ብዙ ነፍሰ ገዳዮች አሉ። ዛሬ ምናልባት ነፍስ መግደል ጥይት ተኩሶ መግደል አይደለም። ዛሬ በጽሁፍ በሐሰት ሰውን የሚገሉ፣ በሰው ላይ ሐሰት የሚመሰክሩ፣ ያልተደረገውን ተደረገ የሚሉ፣ የማያውቁትን ሁሉ የሚመሰክሩ ብዙዎች አሉ። እንደውም በሐሰት አትመስክር ብለን እናስተምራለን የሚሉ ሐሰተኞች አሉ ብዙዎች። ከላይ እስከታች የሐሰት መምህራን። እና ከእናንተ ማንም እንደ ነፍሰ ገዳይ አለ። እነኚህ ነፍሰ ገዳዮች ናቸው። ብዙ ክርስቲያኖችን የገደሉ ነፍሰ ገዳዮች ክርስቲያኖች ነን፣ የሃይማኖት መሪዎች ነን የሚሉ ብዙዎች አሉ። ከእናንተ ማንም እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ወይም በሌሎች ጉዳይ እንደሚገባ መከራ የሚቀበል አይኑር። ይሄ እነዚህ መከራዎች ዋጋ የሚያሰጡ አይደሉም። ነፍሰ ገዳይ ቢገደል ዋጋ የለውም። ገዳይ ነውና ገዳይ መገደል ስላለበት፣ ሌባም በሌብነቱ ቢዋረድ ቢገደል ዋጋ የለውም። መከራ ቢቀበል ዋጋ የለውም። ክፉ አድራጊዎችም እንደዚሁ በሌላ በማያገባቸውም የሚገቡ እንደዚሁ። በወንጌል ግን በወንጌል እስካመንክ እኔ ምእመን ነኝ አያገባኝም፣ እኔ ቄስ ነኝ ጳጳሱን ነው የምትለው ነገር የለም። ጳጳስም ለራሱም ቄሱም ለራሱ ምእመንም ለራሱ። በወንጌል እምነት ውክልና የለም። አንተ ራስህ አምነህ አንተ ራስህ ኖረህ ወንጌል የሚያመጣውን መከራ ተቀብለህ ትገባታለህ መንግስተ ሰማያት። አለበለዚያ እያሾፍክ መንግስት ትምጣ ማለት አይቻልም። ብትመጣም አትገባም። እንዲህ ብለን የምናሾፍ ሰዎች አንገባባትም። ክርስቲያን እንደመሆኑ አለ እንግዲህ መከራ እንደ ሌባ መከራ የሚቀበል አይኑር ካለ በኋላ ክርስቲያን እንደመሆኑ እኔ ክርስቲያን ነኝ የሚል ማለት ነው። ክርስቲያን እንደመሆኑ ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። መጽሐፍ ቅዱስ የሚነግረን መከራ እየተቀበለ አዎ፣ በዚህ ስም በመጠራቴ በዚህ ስም ስጠራ ይሄ መከራ ስለደረሰብኝ ተመስገን ለዚህ የመረጥከኝ ብሎ እግዚአብሔርን ያመስግን ነው የሚለው መጽሐፍ። ለምን ዋጋ ብዙ ነው ብሏላ ባለቤቱ። ቅዱስ ጴጥሮስ ደግሞ ምን አለ? ክርስቲያን እንደመሆኑ ዛሬ እንደ ሁላችን እስቲ ክርስቲያን ነን ለማለት ያፈርን እኮ ብዙዎች ነን። እስላም ባሏን ወዳ ክርስቲያን ነኝ ማለት ያልቻለ ሴት፣ እስላም ሚስቱን ወዶ ክርስቲያን ነኝ ማለት ያልቻለ ባል፣ ከህብረተሰቡ መካከል እለያለሁ ብሎ ኧረ አንተ ክፉ አድራጊ ነህ፣ አንተ ሌባ ነህ፣ አንተ ገዳይ ነፍሰ ገዳይ ነህ፣ ከአንተ ጋር ህብረት አላደርግም ማለትን ያፈረ ይሄም እንግዲህ ክርስቲያን ሊባል ነው። እያጭበረበረ ሁሉን ነገር እያደረገ ክርስቲያን፣ ክርስቲያን ግን ከሁሉ ነገር ከኃጢአት የራቀ ከኃጢአት የተቆጠበ ክርስቲያን በመሆኑ የሚመጣበትን መከራ የሚቀበል ስለዚህ ስም ክርስቲያን በሚለው ስም በክርስቶስ ነው ያገኘውና እንዲሁ ዝም ብሎ አይደለም። እንዲሁ እኔና እናንተ ከልካይ ስለሌለን እየተጠራንበት እንገኛለን። ስሙ ግን በደም የተገኘ ስም ነው። ደም ፈሶ የተገኘ ስም ነው። ስለዚህ በዚህ ስም እግዚአብሔርን ያመስግን እንጂ አይፈር። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14። እግዚአብሔር በክርስትናችን እንዳናፍር በቸርነቱ ይርዳን፣ ያጽናን። ስለ ክርስትናችን ቆመን እንድንመሰክር ኃይሉን ብርታቱን ይስጠን። መንግሥተ ሰማያት በመካከላችሁ ናት ብሏልና በመካከላችን ያለችውን መንግሥተ ሰማያትን አውቀን ተረድተን የመንግሥተ ሰማያትን ነገር አድርጉ የተባልነውን አድርገን መንግስቱን እንድንወርስ ፈቃዱ ይሆንልን። የእግዚአብሔር ጸጋ ያላችሁበት ይብዛላችሁ። እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ፣ ይሰውራችሁ። የእግዚአብሔርን መንግስት የምትወርሱበትን የእግዚአብሔርን ክብር የምታገኙበትን አእምሮ ይስጣችሁ። ሁላችንም በረድኤት አይለየን፣ ከክፉ ነገር ሁሉ ይጠብቀን። እግዚአብሔር በቸርነቱ ከሁላችን ጋር ይሁን።